የኢትዮጵያ መንግስት ህወሓት በኮምቦልቻ ከተማ ከ100 በላይ ወጣቶችን ገድሏል ሲል ከሰሰ። የመንግስት ኮሙኒኬሽን አገልግሎት ዓለም አቀፉ ማህበረሰብ እንዲህ አይነት አረመኔያዊ ድርጊት ሲፈጸም እንዳላየ ማለፍ የለበትም ብሏል። ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት የደሴና የኮምቦልቻ ከተሞችን ተቆጣጠረ መባሉ አሜሪካን እንዳሳሰባት የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቁ። የአውሮፓ ህብረት የወጪ ግንኙነት ኃላፊ ጆሴፕ ቦሬል በበኩላቸው ሁሉም ወገኖች ውጊያ እንዲያቆሙ ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሀገር አቀፍ ደረጃ በማህበራዊ ሚዲያና በሌሎች መድረኮች የሚስተዋሉ ይዘቶች ወደ አግላይ ብሎም ወደ ጥላቻ በሚያመሩ ንግግሮችና ትርክቶች ማጋደላቸው እጅግ እንደሚያሳስበው ስጋቱን ገለጸ። በሱዳን የቤጃ ጎሳ አባላት የአገሪቱን የቀይ ባህር ወደብና ከዋና ከተማዋ የሚያገናኘውን መንገድ የዘጉበትን ተቃውሞ ማብቃታቸውን አስታወቁ። የተባበሩት መንግስታት ድርጅት ዋና ጸሐፊ የሰው ልጅን ለመታደግ በስኮትላንድ ግላስኮ የተጀመረው የከባቢ አየር ለውጥ ጉባኤ ተጨባጭ እርምጃ ሊወስድ እንደሚገባ አሳሰቡ። ዜናው በዝርዝር። የኢትዮጵያ መንግስት ህወሓት በኮምቦልቻ ከተማ ከ100 በላይ ወጣቶችን ገድሏል ሲል ከሰሰ። የኢትዮጵያ መንግስት ክሱን ያቀረበው የትግራይ ኃይሎች የኮምቦልቻ ከተማን ትናንት እሁድ መቆጣጠራቸውን ይፋ ካደረጉ በኋላ ነው። የመንግስት ኮሙኒኬሽን አገልግሎት በትዊተር ባሰራጨው መግለጫ አሸባሪው ህወሓት ሰርጎ በገባባቸው አካባቢዎች ከ100 በላይ የኮምቦልቻ ነዋሪ ወጣቶችን በጅምላ ገድሏል ብሏል። የመንግስት ኮሙኒኬሽን አገልግሎት ዓለም አቀፉ ማህበረሰብ እንዲህ አይነት አረመኔያዊ ድርጊት ሲፈጸም እንዳላየ ማለፍ የለበትም ብሏል። በጉዳዩ ላይ እስካሁን ከህወሓት በኩል የተባለ ነገር የለም። የትግራይ ኃይሎች ባለፈው ቅዳሜ የደሴ ከተማን፣ ትናንት እሁድ ደግሞ የኮምቦልቻ ከተማን መቆጣጠራቸውን ይፋ አድርገዋል። ሆኖም ኮምቦልቻ ከተማን ለመቆጣጠር በህወሓት ኃይሎችና በመንግስት ተዋጊዎች በኩል ብርቱ ውጊያ ዛሬ መከናወኑን ነዋሪዎች ገልጸዋል ሲል የፈረንሳይ ዜና አገልግሎት ዘግቧል። መሐመድ የተባሉ የኮምቦልቻ ነዋሪ ለዜና ወኪሉ እንደተናገሩት ሌሊቱን የጥይት ተኩስ ድምፅ ሲሰማ ነበር። ሐሚዱ የተባሉ ሌላ የከተማው ነዋሪ እስከ ጠዋት ድረስ የጥይት ተኩስ ሲሰማ እንደነበረ ለፈረንሳይ ዜና አገልግሎት አረጋግጠዋል። ሐሚዱ የሰሙትን የከባድ ተኩስ ድምፅ የአየር ድብደባ እንደሚመስል ቢናገሩም የኢትዮጵያ መንግስት ቃል አቀባይ ሌሊቱን በኮምቦልቻ የአየር ድብደባ አልተፈጸመም ሲሉ መናገራቸውን የፈረንሳይ ዜና አገልግሎት ዘግቧል። በደሴ በኩል ባለፈው ቅዳሜ ከህወሓት ኃይሎች ጋር ውጊያ በሚደረግበት ወቅት የኢትዮጵያ መከላከያ ሰራዊት ከፊት ሲዋጋ ጠላት አስቀድሞ ያስገባቸው ሰርጎ ገቦች ሲሉ በገለጧቸውና ባንዳዎች ባሏቸው ቡድኖች ከኋላ በተፈጸመ ጥቃት ምክንያት የውጊያ መዛነፍ እንደተፈጠረ የመንግስት ኮሙኒኬሽን አገልግሎት ኃላፊ ለገሰ ቱሉ ትናንት እሁድ በሰጡት መግለጫ ተናግረው ነበር። በዚህም ምክንያት የኢትዮጵያ መከላከያ ሰራዊት ስልታዊ ያሉትን ማፈግፈግ እንዳደረገ ለገሰ ቱሉ ተናግረዋል። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የደሴና የኮምቦልቻ ከተሞችን ተቆጣጠረ መባሉ አሜሪካን እንዳሳሰባት የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቁ። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል በበኩላቸው ሁሉም ወገኖች ውጊያ እንዲያቆሙ ጥሪ አቅርበዋል። የአውሮፓና የአሜሪካ ከፍተኛ ዲፕሎማቶች ስጋታቸውን በትዊተር በኩል የገለጹት በዚህ ሳምንት አንድ ዓመት የሚደፍነው የሰሜን ኢትዮጵያ ውጊያ ወደ አማራ ክልል ዘልቆ በገባበት ወቅት ነው። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በተረጋገጠ የፌስቡክ ገጻቸው በኩል ህዝባችን የክት ጉዳዩን ለጊዜው አቆይቶ ለማጥፋት የመጣውን አሸባሪውን ህወሓት ለመመከት፣ ለመቀልበስና ለመቅበር ማናቸውንም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት አለበት የሚል ጥሪ አቅርበዋል። በኢትዮጵያ ፌዴራል መንግስት እውቅና የተነፈገው የትግራይ ክልል ፕሬዝደንት ደብረጽዮን ገብረ ሚካኤል ብቸኛው አማራጭ ያቀረቡትን የሰላም ጥሪ ረግጧል ያሉትን የኢትዮጵያ መንግስት መደምሰስ ብቻ እንደሆነ መናገራቸውን የትግራይ ክልል የኮሚኒኬሽን ቢሮ በይፋዊ የፌስቡክ ገጹ አስፍሯል። የአማራ ክልል ምክር ቤት በበኩሉ የመንግስት ተቋማት ተዘግተው በጀትና ተሽከርካሪዎቻቸው ከትግራይ ኃይሎች ጋር ለሚደረገው ውጊያ እንዲያውሉ ትናንት እሁድ ባካሄደው አስቸኳይ ስብሰባ ወስኗል። በውሳኔው መሰረት ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለውጊያው ጥቅም ላይ እንዲውሉ ይደረጋል። የግል ተሽከርካሪ ባለቤቶች ለህልውናው ዘመቻ ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡ የሚል ውሳኔ አስተላልፏል። የክልሉ ምክር ቤት ያሳለፋቸውን ውሳኔዎች የአማራ ክልል ያቋቋመው የዘመቻ መምሪያ እንደሚያስፈጽም ትናንት ምሽት ይፋ የሆነው መግለጫ ያሳያል። በክልሉ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም። ህወሓት ህወሓት የደሴና የኮምቦልቻ ከተሞችን መቆጣጠሩን አሜሪካን እንዳሳሰባት የገለጹት ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የውጊያው መቀጠል በሰሜን ኢትዮጵያ የተከሰተውን የከፋ ሰብአዊ ቀውስ ያራዝመዋል ሲሉ ስጋታቸውን በትዊተር ጽፈዋል። ሁሉም ወገኖች ውጊያ እንዲያቆሙ ጥሪ ያቀረቡት ብሊንከን ያለ ቅድመ ሁኔታ የተኩስ አቁም ድርድር ሊጀምሩ እንደሚገባ ገልጸዋል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል በበኩላቸው ሁሉም ወገኖች ውጊያ እንዲያቆሙ፣ የሰብአዊ እርዳታ ለተቸገሩ እንዳይደርስ የተጣለው እገዳ እንዲነሳና ከጥላቻ ንግግር እንዲታቀቡ በዛሬው ዕለት አሳስበዋል። ጆሴፕ ቦሬል እንዳሉት የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ በተዋጊዎቹ መካከል ያለ አንዳች ቅድመ ሁኔታ የተኩስ አቁም ድርድር ለማስጀመር ሁነኛው ሰው ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን በሀገር አቀፍ ደረጃ በማህበራዊ ሚዲያና በሌሎች መድረኮች የሚስተዋሉ ይዘቶች ወደ አግላይ ብሎም ወደ ጥላቻ በሚያመሩ ንግግሮችና ትርክቶች ማጋደላቸው እጅግ እንደሚያሳስበው ስጋቱን ገለጸ። ኮሚሽኑ ስጋቱን የገለጸው በየዓመቱ በጎርጎሮሳዊው ህዳር 1 የሚከበረውን የአፍሪካ ወጣቶች ቀን ምክንያት በማድረግ በተረጋገጠ የፌስቡክ ገጹ ባሰፈረው አጭር ሀተታ ነው። በአሁኑ ወቅት ባለው ጦርነት የሚሳተፉ ሁሉም ወገኖች፣ የሚዲያ ማህበረሰብ፣ በተለይም በማህበራዊ ሚዲያ ከፍተኛ ተደማጭነት ያላቸው ግለሰቦችና ተቋማት በሙሉ ከጥላቻ፣ ከአድሏዊ እንደዚሁም ከብሔር ግጭት ቀስቃሽ ንግግሮችና ድርጊቶች እንዲቆጠቡና እንዲገቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አስተላልፏል። ይህ ዶይቸ ቬለ ነው። በሱዳን የቤጃ ጎሳ አባላት የአገሪቱን የቀይ ባህር ወደብና ከዋና ከተማዋ የሚያገናኘውን መንገድ የዘጉበትን ተቃውሞ ማብቃታቸውን አስታወቁ። የቤጃ ሰዎች ለ6 ሳምንታት የዘለቀውን ተቃውሞ ያበቁት የአገሪቱ ጦር መፈንቅለ መንግስት ካካሄደ ከሳምንት በኋላ ነው። የቤጃ ከፍተኛ ምክር ቤት ዋና ጸሐፊ አብደላ አቡሻር በቀይ ባህር ወደብና ወደቡን ከካርቱም በሚያገናኘው አውራ ጎዳና ላይ እንቅስቃሴ ለመከልከል የተበጁ ማገጃዎች ከዛሬ ሰኞ ጠዋት ጀምሮ ለአንድ ወር እንደሚነሱ መናገራቸውን ሬውተርስ ዘግቧል። አብደላ አቡሻር እገዳው አዲስ መንግስት እስኪመሰረት መነሳቱንና ከአንድ ወር በኋላ ሌሎች የቤጃ ጥያቄዎች ምላሽ እስኪያገኙ ተመልሶ ተግባራዊ እንደሚሆን ገልጸዋል። በሲቪል ባለስልጣናት የሚመራው ጥምር መንግስት በሌላ እንዲተካና ሌሎች በርካታ ጥያቄዎች ያቀረቡት የቤጃ ጎሳ አባላት የቀይ ባህር ወደብን የዘጉት ባለፈው መስከረም ወር ነበር። ተቃውሞ በሱዳን የስንዴና የነዳጅ ዘይት እጥረት ያስከተለ ሲሆን ጭነታቸውን በቀይ ባህር ወደብ ማራገፍ የነበረባቸው መርከቦች በግብፅ በኩል እንዲዞሩም አስገድዷል። ተቃዋሚዎቹ ጠቅላይ ሚኒስትር አብደላ ሐምዶክ ይመሩት የነበረው መንግስት በቴክኖክራቶች እንዲተካ እንደዚሁም የዛሬ ዓመት ከአማጽያን ጋር የተፈረመው የሰላም ስምምነት ዳግም ድርድር እንዲደረግበት ጭምር ጥያቄ አላቸው። የመፈንቅለ መንግስቱ ተቃዋሚዎች በሲቪል አመራሩ ላይ ጫና ለማሳደርና ኋላም ከስልጣን ለማስወገድ የቀይ ባህር ወደብ ከተዘጋበት ተቃውሞ ጀርባ ወታደሮቹ አሲረዋል ሲሉ ይከሳሉ። ውንጀላውን የሚያጣጥለው የአገሪቱ ጦር ግን በጉዳዩ ላይ ጣልቃ አልገባም ቢልም የቤጃ ሰዎች የተቃውሞ ድርጊት ህጋዊ ጥያቄ ላይ የተመሰረተ ነው ባይ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ የሰው ልጅን ለመታደግ በስኮትላንድ ግላስኮ የተጀመረው የከባቢ አየር ለውጥ ጉባኤ ተጨባጭ እርምጃ ሊወስድ እንደሚገባ አሳሰቡ። የተባበሩት መንግስታት ድርጅት ያዘጋጀውና በአንገብጋቢው የከባቢ አየር ለውጥ ላይ የሚመክረው ጉባኤ ከ100 በላይ የሚሆኑ አገራት ፕሬዝደንቶችና ጠቅላይ ሚኒስትሮች በተገኙበት በዛሬው ዕለት ተጀምሯል። በጉባኤው ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በአዳራሹ የተሰበሰቡ የዓለም መሪዎች ተፈጥሮን የመታደግ ብርቱ ኃላፊነት እንደተጣለባቸው ተናግረዋል።
The 6 years since the Paris Climate Agreement have been the six hottest years on record.
የፓሪስ የአካባቢ አየር ለውጥ ስምምነት ከተፈረመ ወዲህ ያሉት 6 ዓመታት የዓለም የሙቀት መጠን መመዝገብ ከተጀመረ ጊዜ አንስቶ እጅግ ሞቃታማ 6 ዓመታት ናቸው።
Our addiction to fossil fuels is pushing humanity to the brink.
የቅሪተ አካል ለሚመነጭ ኃይል ሱሰኛነታችን የሰው ልጅን ወደ አደጋ አፋፍ እየገፋ ነው።
We face a stark choice. Either we stop it or it stops us.
አሁን ጊዜው በቃ የምንልበት ነው።
And it's time to say enough.
ስርዓተ ምህዳርን ማውደም በቃ።
Enough of brutalizing biodiversity.
ራሳችንን በካርቦን መግደል በቃ።
Enough of killing ourselves with carbon.
ተፈጥሮን እንደ መጸዳጃ ቤት መመልከት ይብቃ።
Enough of treating nature like a toilet.
ማቃጠል፣ መቃብራችንን አርቆ መቆፈር ይብቃ።
Enough of burning and drilling and mining our way deeper.
የራሳችንን መቃብር እየቆፈርን ነው።
We are digging our own graves.
የከባቢ አየር ለውጥን ለመግታት ከዓለም መሪዎች ተጨባጭ እርምጃዎች የሚጠብቁ የለውጥ አራማጆች ጉባኤው በሚካሄድበት ግላስኮ ተገኝተው ተቃውሞ አሰምተዋል። ከተቃዋሚዎቹ አንዷ የሆኑት የኦክስፋም የአካባቢ ጥበቃ ፖሊሲ ኃላፊ ናፍቆቴ ዳቢ እነዚህ መሪዎች የበካይ ጋዝ ልቀትን በመቀነስ ዓለም ደህንነቱ በተጠበቀ መንገድ እንድትጓዝ ከማድረግ ይልቅ ተጨባጭ ባልሆነ የተስፋ ቃል ኪዳን በመስጠት ተጠምደዋል ሲሉ ተችተዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ዓለም የከባቢ አየር ለውጥን ለመግታት አፋጣኝ እርምጃ ካልወሰደ የምጽአት ቀን እንደሚጠብቀው ማስጠንቀቂያ ሰጥተዋል። ከአፍሪካ የናይጄሪያው ፕሬዝዳንት መሐመዱ ቡሃሪና የሩዋንዳው አቻቸው ፖል ካጋሜ የስብሰባው ተሳታፊ ናቸው። የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን፣ የአሜሪካው አቻቸው ጆ ባይደን እና የጀርመኗ መራሄተ መንግስት አንጌላ ሜርክል በፓሪስ ከ6 ዓመታት በፊት በተፈረመው ስምምነት ተግባራዊነት ላይ ይመክራል ተብሎ በሚጠበቀው ጉባኤ ይሳተፋሉ። ከፍተኛ መጠን ያለው በካይ ጋዝ ወደ ከባቢ አየር ከሚለቁ አገራት አንዷ የሆነችው የቻይና ፕሬዝደንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ፑቲን በስብሰባው ሳይገኙ ቀርተዋል።